ላችሁ በቀደም በጌዲዮ ሕዝብ ላይ የደረሰውን ችግር ለሕዝቡ ለማቅረብ ስወጣ ወደ screen፣ ወደ ቴሌቪዥን ምን እንደምል አላቅም። ሰልችቶኛል። ልመናው ራሱ ተስፋ የሚያስቆርጥ ነገር እየተነጫነጭኩ ነው የወጣሁት። ግን ካሜራማኑ መቅረጽ ከመጀመሩ በፊት አንድ 2 ደቂቃ ስጠኝ ብዬ ጸልዬ ወጣሁና ተናግሬ ስጨርስ ከ2000 ብር አላለፈም። እና ቤቴ ሄጄ እግዚአብሔርን ያልኩት እኔ ለመልካም ነው ያደረኩት፣ አንተ እንደሚሆን አድርገው እንግዲህ ብዬ በአንድ ሰዓት ውስጥ ግማሽ ሚሊዮን ገብቷል።
Snow Music Studio. Snow Music Studio.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለአንባቢ ሁሉ የሚጠቅም ደራሲውም ቀጥሎ የሚጽፍ በረከት በዚህ ላይ በሱም ላይ በሁላችን ላይ አሳድር። ሁላችሁ ከኔ ቀጥላችሁ ተናገሩ። ለአንባቢ ሁሉ የሚጠቅም የመንፈስ የአእምሮ የልቡና ምግብ ያድርግልን። በጭብጨባ እናመሰግናለን እግዚአብሔርን። ተባረክ ያድርግልን። ስንት መጽሐፎች ናቸው? እስቲ ይቀመጡና ካህናት እግዚአብሔር ያክብርልን። ለእኔም ያው እንግዲህ በዚሁ አንድ 10 ደቂቃ ሳይሰጠኝ አይቀርም። እዚህ ላይ የዓለምን አስተሳሰብ በአምስት አይነት ክፍሎች መመልከት ይቻላል። ሜታፊዚክስ የሚባለው አለ። Reality የምንለው እውነታ ላይ የሚያተኩር ነው። ሁለተኛው ደግሞ በ epistemology የሚባለው ዘርፍ ነው። ይሄ ደግሞ እውቀት ላይ የሚያጠነጥን ነው። እውቀትን የሚተነትን ነው። ሶስተኛው logic ነው። Logic ደግሞ argument ላይ የሚያተኩር ነው። በተለይ ያሉ ነገሮችን በ logic የመግለጽ ነው። Logic ነገሮችን በተለየ አቅጣጫ ማየት ነው። አራተኛው ethics ነው። ይሄ ደግሞ የ human value ን፣ ስነ ምግባርን፣ ግብረ ገብነትን የሚመለከት እይታ ያለበት ነው። አሁን ላነሳ የፈለግኩት አምስተኛው ደግሞ የ aesthetic የሚባለው ውበትን፣ art ን በተለያየ መልክ የሚታይበት ነው። ይህ በአብዛኛው በፍልስፍናው ዓለም ነው ያለው እና ለምሳሌ ውበትን በሳይንስ መለካት አይቻልም። በምንም አይነት ሚዛን ይሄ ነው ለማለት አይቻልም። ጥበብን ይሄ ነው ለማለት አይቻልም። በጥበብ ብዙ ነገር ይሰራል እና መኩሪያ ቅድም ወንድማችን መላከ ሕይወትም እንዳለው ሰዎች የሚሰጣቸው አይነት ጥበብ አለ። ከዛ ጥበብ ውስጥ ነው። ጥበብን በአራት ልናየው እንችላለን። ሰማያዊ ጥበብ አለ፣ ምድራዊ ጥበብ አለ፣ መንፈሳዊ ጥበብ አለ፣ ስጋዊ ጥበብ አለ። የትኛው መጥፎ ነው? የትኛው መጥፎ ነው? ሰማያዊ ጥበብ አለ፣ ምድራዊ ጥበብ አለ፣ መንፈሳዊ ጥበብ አለ፣ ስጋዊ ጥበብ አለ። የትኛው መጥፎ ይመስላችኋል? አይደለም። ስጋ አስፈላጊ ነው። እንዴ ታጥባችሁ ነው የመጣችሁት፣ ለብሳችሁ ነው የመጣችሁት። ስጋ በጣም አስፈላጊ ነው። ውበት መጠበቅ ያስፈልጋል። ስጋ አስፈላጊ ነው። ምድራዊው ክፉ ነው፣ እባባዊ ነው። ያ መጥፎ ጥበብ ነው። እሱ ክፋት አለው። ማበጣበጥ፣ ማጋጨት፣ ማናከስ በጥበብ የሚሰሩ ሰዎች ይኖራሉ። ቴክኖሎጂን ተጠቅሞ ጥበብ ነው። ጥበቡ ግን ክፉ ነው። እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች ደግሞ ምድራዊ ጥበብ ስለሆነ ራሳቸው ማን እንደሆኑ እንኳን አያውቁም። የት ነበርሽ እንዳላት ነው ዝሆን ኃይለኛ ነፋስ ነፍሶ ትንኝ ጆሮ ውስጥ ነበረች እና እግዚአብሔር ይስጥልኝ አለችው። የት ነበርሽ መጀመሪያ? ከነመኖሯቸው የማይታወቁ የታወቁ የሚመስላቸው ሰዎች አሉ። በትንሽ ነገር ተነስተው ለሰው ልጅ መልካም ነገር እኔ ብዙ ጊዜ የምናገረው አለ። ሰው እንትፍ የሚለው ፉት ያለውን ነው። ውሃ ፉት ካልን እንትፍ ውሃ፣ ቡና ፉት ካልን እንትፍ ብንል ቡና ነው። የኮምፒውተር ተማሪዎች የምታውቁት ነገር አለ። GIGO GIGO፣ garbage in garbage out የሚባለው good in good out፣ grace in grace out ይሆናል። መልካም ነገር ስናስገባ መልካም ነገር ይወጣል። ክፋት የገባባቸው ሰዎች ክፋት ነው የሚያወጡት። ቅድም እድገታቸው ሊሆን ይችላል የተባለው እድገታቸው፣ የሚገበዩት ነገር ወይም ደግሞ በዛ የሚያገኙት ነገር ሊሆን ይችላል። ስለዚህ አንድ ነገር ማወቅ ያለብን በዚህ ሰዓት ስለ ኢትዮጵያ በጣም ብዙ ስለተነገረ እኛም ጥበበኞች መሆን ስለሚያስፈልገን በምንም ይሁን በምንም መንገድ ጥቂት ሰዎች በሚያነሱት አጠቃላይ የቦታ ስሞችንና የሰዎችን ስም ተጠቅመን አገሩን ልንዳኘው አንችልም፣ ልንዳኘው አንችልም። ስለዚህ ጥቂት ሰዎች ተነስተው ከአንድ ቦታ ላይ ክፋት ቢሰሩ አገሩ ሁሉ በእነሱ ሊነገር አይገባውም። የጥቂት ሰዎች ሀሳብ፣ የጥቂት ሰዎች ክፋት ነው። ቅድም መምህር አቡኑም ሲናገር ነበረ። ኢትዮጵያ የምትፈርስ አይደለችም በፍጹም። ዛሬ ጨለማ ሊሆን ይችላል። ዛሬ ደመና ሊሆን ይችላል። ደመና ሲሆን ፀሐይ የለችም ብላችሁ እንዳታስቡ። በእኩለ ቀን 6 ሰዓት ላይ ደመና ሆኖ ፀሐይ አልወጣችም ብሎ የሚያስብ ሰው የተሞኘ ሰው ነው። ደመናው የሚገፈፍበት ሰዓት ይመጣል። ዝናብ የሌለው ደመና ነው ደግሞ እንዲህ አይነት ደመና ዝም ብሎ ነፋስ የሚወስደው ደመና። ዝናብ ያላቸው ደመኖችማ የክብር ደመናዎች ናቸው። እነዚህ ደግሞ የቀደሙት አባቶቻችን ናቸው። መጽሐፍ እንደ ደመና ይከቡናል ይላል። የትላንት አባቶቻችንን ብናስታውሳቸው ለሀገራችን የበረከት ደመናዎች ናቸው፣ ዝናቦች ናቸው። ሩቅ ወደፊት ወደዛ ወደኋላ ላይ በወስዳችሁ ገና ያኔ ገና ሙሴን መልካም ነገርን ያስተማረው ራጉኤል የኢትዮጵያ ደመና ነው። ንግስት ማክዳ፣ ንግስቲቱ ኢየሩሳሌም ሄዳ የሶሎሞን ጥበብ የፈተነች የጥበብ እናት የኢትዮጵያ እናት ናት። እንደዚህ አይነት ሰዎች ይመጡበት አለ። የኢትዮጵያን ታሪክ ሊለውጠው የሚችል ሰው ቢኖር ራሱ ሊጎዳ ይችላል። አለማወቃችን ነው። አለማወቅ ብዙ ጊዜ ሰዎችን ሊጎዳቸው ይችላል። ስለዚህ በጣም ማወቅ ያለብን ነገር እና መገንዘብ ያለብን ይሄንን ነው። እኔ ስለ አዳም አንድ የጻፍኩት ግጥም አለ። ወደፊት ሳነበው ትሰማላችሁ። አዳም የማን ነው የሚል ነው። አዳም የማን ነው? ድንገት ቅጠል ስላሸረጠ ሽርጥ የሚለብሱ ሰዎች አፋሮች፣ ሶማሌዎች አዳም የኛ ነው ሊሉ ይችሉ ይሆናል። ሌሎች ደግሞ ተነስተው አይ አዳም ከአዳማ ጋር ስለሚመሳሰል አዳም የኛ ነው ሊሉ ይችላሉ። አይ አይደለም ብሎ ደግሞ ሌላው ትንሽ ስለተደረደረ ሊበላ ሲል አዳም አማራ ነው ከአማራም ጎንደሬ ነው ሊል ይችል ይሆናል። እና ብዙ ሰዎች አስተሳሰባቸው ይጠባል። ወደኋላ ሄደን ጥናት ብናደርግ አስቸጋሪ ነው። እስቲ አዲስ አበባ ኪዳነ ምሕረት ቤተክርስቲያን ነው የሚያውቅ እንጦጦ? ሁሉም ያውቃል አይደለ? እንደውም ኪዳንዬ ሲላት የነበረው አብርሃም እሷን ይመስለኛል፣ ወደ ሽሮ ሜዳ ቀረብ ስለምትል። እንጦጦ በንግሥት ዘውዲቱ ነው የተሰራችው ቤተክርስቲያኗ። በ14ኛው ክፍለ ዘመን የአጼ ዘርዓ ያዕቆብ ሚስት የንግሥት እሌኒ ወንድም ከመናገሻ እየመጣ 14ኛ ክፍለ ዘመን ላይ ጥንት ቤተክርስቲያን ነበረበት ብሎ ይጸልይ ነበረ ይላል። እዛ ቦታ ላይ ጸበልም ስለነበረው 14ኛ ክፍለ ዘመን ነው የማወራላችሁ። የ14ኛ ክፍለ ዘመን ቤተክርስቲያን የፈረሰው በአህመድ ግራኝ ወረራ ጊዜ ነው። ከአህመድ ግራኝ ወረራ በፊት ያቺ ኪዳነ ምሕረት አዲስ አበባ ላይ የተሰራች ቤተክርስቲያን ዘመኑን እንወቀው ካላችሁ አራተኛው ክፍለ ዘመን ነው። ያንንም የመሰሩት አባ ሊባኖስ ናቸው። ከዛ ተነስተው ሄደው ደብረ ሊባኖስን መስርተዋል። ስለዚህ የማያዋጣ ዋና ውስጥ ገብታችሁ እንዳትጨነቁ አንዳንድ ሰዎች መጠንቀቅ ያስፈልጋችኋል። ኢትዮጵያ የሁሉም ናት፣ ምድሩም የሁሉም ነው። አዳምም ወደ ውስጥ ከገባን መንፈስና ነፍስ ሲኖረው እንጂ አፈር ነው። የሰው ልጆች አፈር የምንሆን ግን መተዛዘንን፣ መከባበርን፣ መዋደድን ገንዘብ ልናደርገው የሚገባ ነገር ነው። ኢትዮጵያ የሁሉም፣ ኢትዮጵያ የልጆቿ ነች። ሁሉም ምድር ሰዎች በአንድነት የሚኖሩበት። ሌላው ቦታ ነው። ሸዋ ከተወለደ ሸዋ ቦታ ነው። የሚያወራው አማርኛ ሊሆን ይችላል። ወሎ ስለተወለደ ወሎ ሊያወራ ይችላል። አንዱ ሰው ሸዋ የተወለደው ሰውዬ ሄዶ ሀረር ቢወለድ ሶማሌኛ ሊያውቅ ይችል ይሆናል። ኦሮሞኛ ሊያውቅ ይሆን ይችላል። ኦሮሞ ሀገር የነበረው ሰው ሄዶ ሌላ ቦታ ላይ ቢሄድ የወለጋው ለምሳሌ ነገሮ የተባለው የኢትዮጵያ ታሪክን የጻፈው፣ በተለይ የአፄ ቴዎድሮስን ታሪክ የጻፈው የወለጋ ሰው ነው። የኖረው ጎንደር ነው። ስለዚህ እንዲህ አይነት ነገሮች አንዳንድ ጊዜ በጥቂት ሰዎች የሚካሄዱ ስለሆኑ ጥቅልል አድርገን ባናየው፣ የኢትዮጵያ ልጆች ግን ሰሜን ቢኬድ፣ ደቡብ ቢኬድ፣ ምስራቅ ቢኬድ፣ ምዕራብ ቢኬድ፣ ማዕከሉ ቢሆን ሁሉም አንድ ኢትዮጵያ ብለው የሚያስቡና ለአንድ ኢትዮጵያ የሚነሱ ናቸው። ስለዚህ እንክርዳድና ስንዴ አብሮ ይኖራል። በግና ፍየል አብሮ ይሰማራል። አንቸኩል። አንዳንድ ጊዜ ምን ሆነ? ስንዴ ተዘርቷል። ጌታ ጋር መጡና ጠየቁት። እንክርዳድ አገኘን አሉት። ማን ዘራው እንክርዳዱን ብለው ጠየቁ ሐዋርያት። አይ ጠላት ዘራው አላቸው። ታዲያ ሄደን አሁን እንጨደው፣ ሄደን እናውጠው አሉ። አይ እንክርዳዱን ስትነቅሉ ስንዴውንም ልትነቅሉ ስለምትችሉ እስከ መከር ሰዓት ተዋቸው። የመከር ሰዓት ይመጣል። ኢትዮጵያ ውስጥ ደግሞ ይመጣል። ባለመንሹ ይመጣል። ባለላይዳው ይመጣል። ወንፊት ያለው ይመጣል። በሰፌድ የሚያንጠረጥረው ይመጣል። በኢትዮጵያ ታሪክ ውስጥ ከትላንት ያየነው ዛሬም የምናየው ነገም የሚሆነው ተደጋጋሚ ታሪክ ሲሆን ኢትዮጵያን የሚገነቧት ይገነባሉ፣ ሊያፈርሳት የሚሞክሩ ይፈርሳሉ። ኢትዮጵያ በሚለው ስም መጨቆንም አይቻልም፣ መጨቆንም ክልክል ነው።
ኢትዮጵያ በሚለው ስም፣ ምክንያቱም የክብር ስም ነው፣ የሁሉ ስም ነው፣ የእኛ ብቻ ስም አይደለም። አሜሪካን ሀገር ከ slavery ነፃ ሲወጡ እና አሌክዛንደር ያንግ Ethiopian Manifesto የሚል ነበር የጻፉት። የነጻነት አርማ ያደረጓት አገር ናት ኢትዮጵያ። ባንዲራዋም የነጻነት ምልክት ነው። ሰሞኑን የአፍሪካ እግር ኳስ ማጣሪያ ይደረጋል። የአፍሪካ እግር ኳስ ማጣሪያ ምን አይነት ምልክት ነው ያለው? የፕሪሚየር ሊግ ምንድን ነው? የላሊጋ ምንድን ነው? የአውሮፓ ምንድን ነው? የአፍሪካስ ምንድን ነው ብላችሁ አረንጓዴ፣ ቢጫ፣ ቀዩ ነው የሚያስቀምጥላችሁ። የቃል ኪዳን ምልክት ነው። እርግጥ ቀስተ ደመና ቀለሙ ከዛ ሊለይ ይችላል። ስታዩት ግን አረንጓዴ፣ ቢጫ፣ ቀይ የሰላም ምልክት ነው። ቀድማ በዓለም ላይ ሰንደቅ ዓላማን ምልክት ያደረገች አገር። የብርሃን ሽግግር ማለት ይሄ ነው። ብርሃን የምናሸጋግር ነው መሆን ያለብን። እውቀት የምናሸጋግር ነው መሆን ያለብን። ኢትዮጵያውያን፣ ይሄ ድምፅ የሚሰማችሁ ሁሉ ጨለማ ውስጥ ስትገቡ ሌላ ጨለማ ይዛችሁ አትገቡ። ጨለማ ውስጥ ስትገቡ የማይጠቅም ጥላ ይዛችሁ አትግቡ። ጨለማ ውስጥ ስትገቡ ሌላ የሚያደናቅፍ ነገር ይዛችሁ አትግቡ። ከቻላችሁ ትንሽ ኩራዝ እየለኮሳችሁ፣ ትንሽ ጧፍ እያበራችሁ፣ ትንሽ ሻማ እያበራችሁ የብርሃን ሽግግርን ለኢትዮጵያ ልጆች ስጧቸው። አንዱ ከአንዱ ጋር ይሄንን ያደርግ። ያኔ ነው ኢትዮጵያ በቀደመ ክብሯ የምትኖረው። አሁንም በቀደመ ክብሯ ነች። ግን ጥቂት ሰዎች ልባቸው ክፋትን ስለሚያስብ ልቡና እንዲሰጥ መጸለይ ነው። ስለዚህ ይነቀል አይደለም፣ ልቡ ይለወጥ ነው። እንደው እስር ቤት ይግባ ከላይ አይደለም፣ ይሰራባታል፣ እግዚአብሔር ይሰራባታል። ስለዚህ ለሱ መስጠት ነው የሚያስፈልገው። እኔ ብዙ ጊዜ የምናገረው አለ። በደርግ ጊዜ መፈክር በምን እጅ ነው? በግራ። ሰውየው በምኑ ይለዋል? በቀኙ። ኧረ ተው አሉት። አንተ በቀኝ አይደለም በግራ ነው። ቆይ ዝም በል አለ። በቀኙ። ነገርኩህ እኮ መፈክር በግራ ነው አሉ። የሚያደቅልኝን እኔ መች አጣሁት? አለ እግዚአብሔር፣ ሊሰራ የሚችል እግዚአብሔር አለ። ስለዚህ አንድ ነገር ግን ማወቅ አለባችሁ። ስራ አይሰራ ማለት አይደለም። ቅድም እግዚአብሔር ተስፋ ነው ሲባል ስራ አይሰራም አይደለም። አያይንም አስራለሁ አቦንም አምናለሁ አላሉ ሰውየው። ለእኛ ትርጓሜ ላይ ያለ ነው። አንድ ነገር ላስታውስና ልጨርስ። ወደ መቃብር ስፍራ አልዓዛርን ከሞት ሊያስነሳው ሲሄድ አልዓዛር ሞቷል፣ ድንጋይ ተጭኖበታል። ክርስቶስ ሰዎቹ ምንድን ነው ያላቸው? ድንጋዩን አንሱ አላቸው። አልዓዛርን አንሱ ብሏቸዋል? አላላቸውም። ድንጋዩን ግን ምን አድርጉ አላቸው? አንሱ አላቸው። ድንጋይ ሆይ ዞር በል ቢለው አይሆንም ለጌታ። ድንጋዩን ማንሳት ግን የማን ድርሻ ነው? መስራት የማን ድርሻ ነው? መተባበር የማን ድርሻ ነው? መፋቀር የማን ድርሻ ነው? ለትግል መልካም ነገሮችን እያሳዩ ለኢትዮጵያ ሕዝብ መታገልም የሰዎች ድርሻ ነው። ሰላምና ፍቅርን ደግሞ እንደ ዝናብ ማዝነብ የእግዚአብሔር ድርሻ ነው። የሞተውን አስተሳሰብ ማንሳት የእግዚአብሔር ድርሻ ነው። በመቃብር ውስጥ ያለውን ማንሳት የእግዚአብሔር ድርሻ ነው። የብርሃን ሽግግር እንዴት አድርገህ እንደሰየምከው ስላላነበብኩ ምንም መናገር አልቻልኩም። ርዕሱ ብቻ ግን ደስ አለኝ። የብርሃን ሽግግር መልካም ነው። በብርሃን ሽግግር ውስጥ በኢትዮጵያ ውስጥ አሁን የኢትዮጵያን ቃል ኪዳን ሰዎች ሲሰሙ ሁለት አይነት ሰዎች አሉ። ሁለት አይነት ሰዎች አሉ። ስለ ኢትዮጵያ ቃል ኪዳን ሲነገር ለምሳሌ አሁን እዚህ ያላችሁት በጠቅላላ ጆሮአችሁን ከፍታችሁ ሁለት አይናችሁን ወደ እኔ አቅጣጫ አድርጋችሁ የምናገረውን እየሰማችሁ ነው፣ ስለ ኢትዮጵያ ስለሆነ። በዚህ ሰዓት ደግሞ የማይሰማ ሰው ሊኖር ይችላል፣ የሚተኛ ሰው። እና አስተማሪው እንዲህ አለ ስለ ብርሃን ሽግግር፣ እኔ እንደ ትራንስፎርመር ነኝ አለ። እንደ ትራንስፎርመር ነኝ። ከኔ የሚወጣው ቃል እናንተ ውስጥ ሲገባ ደግሞ እንደዚህ በኤሌክትሪክ ገመድ ሄዶ እናንተ ደግሞ እንደ አምፖል ናችሁ። ስለዚህ ከኔ ከትራንስፎርመሩ የሚወጣው እውቀት እናንተ ውስጥ ሲገባ እናንተ ደግሞ ያንን ታበራላችሁ አለ። ለካ አንዱ ተማሪ አይሰማም፣ እዛ ያንቀላፋል። አንዱ እጁን አውጥቶ teacher፣ እኛ እንደዚህ ሆነን፣ ይሄስ አሁን የተኛው ልጅ የማይሰማው፣ እሱ ደግሞ የተቃጠለ አምፖል ነው። የተቃጠሉ አምፖሎች እንዲረብሹን አንፈልግም። የማያበሩ አንፈልግም። የሚያበሩ ለኢትዮጵያ ልጆች ያስፈልጓታል። የብርሃን ሽግግር በምን ርዕስ እንደሆነ ውስጡ ከላዩ ስለምንረዳው ርዕሱና ምስጢሩን ስለሚነግረን ገና ዝም ብዬ ገለጥ ሳረግ ኢትዮጵያ የገቡለት የሚል ቃል አለው። እዚህ ጋር ዝም ብዬ የገለጥኩት ላይ ነው። ኢትዮጵያ የገቡለት፣ ኢትዮጵያ የገቡለት እንግዲህ የተናገሩ ሼሁ ናቸው መስሎኛል። አንዱ የሼሁ ኢትዮጵያ የገቡለት አስደናቂ ንግግር ጳጳሳት የገቡለት እዛ ተገኝቼ ነበር። የሚደንቅ የሚደንቅ ንግግሮች በውስጡ ነበሩ። ዝም ብዬ እየገለጥኩኝ ነው። አሁን ደግሞ ያወጣሁት ክልል የሚል ነው። ክልል እጅግ ደስ የሚያሰኝ ቃሎች አሉት። አያቴ ከሸዋ፣ አማራ፣ ኦሮሞ፣ ቅድመ አያቶቼ ከደቡብ ሲዳሞ፣ ቅድመ አያቴ ወሎ፣ ላሊበላ፣ ላስታ፣ የእሱ ቅድመ አያቶች ደቡብ ወላይታ። እነዚህ ቀድመው ወንድማችን ታማኝ ሲገልጣቸው የነበሩ፣ ሌሎችም ሰዎች የነበሩ፣ ከመኩሪያም ብዙ ጊዜ ሰምቻቸዋለሁ። እነዚህ የሰውን ልጅ የሚያፋቅሩ የአንድነት ቃላትን የሚያሳዩ ናቸው። ዝም ብዬ እየገለጥኩ ሳይ ነው።
ጋብቻ ለሰርግ ይላል። ጾም ስለሆነ እሱን ትቼዋለሁ። አሜሪካ የሚል አለ። የዓለም መደምደሚያ በምድር ዓለም የምድር ዓለም ገነት የስልጣኔ ጥግ ቢሏትም ሰገነት ያላመጣል ቢሏትም ብሏልና ኋላ ላይ ምን እንደምታመጣ አላውቅም። ስነ ግጥም ሁሉን ነገር ሊገልጹበት የሚችሉ ድንቅ ስልት ነው። ሰዎችን አያሰለቻቸውም። ኢትዮጵያውያን በስነ ግጥም ልዩ ናቸው። የአጻጻፍ ስልት፣ የዜማ ስልት። ለምሳሌ ቅዱስ ያሬድ የነበረበትን ቅድም መላከ ሕይወት ሊናገር ነበር። ቅዱስ ያሬድ የነበረው የተወለደው 505 ነው። ሞዛርት የተወለደው 1756፣ 1756 አካባቢ ነው። እስከ 79 መሰለኝ፣ 1956 ብቻ ገና በልጅነቱ። ቅዱስ ያሬድን የነበረበትን ዘመንና ሞዛርት የነበረበትን ዘመን ለሚያስተያይ አውቆ ላልተኛ የኢትዮጵያ ነገር እሙር ነው። የታወቀ፣ የተረዳ፣ የበራ ነገር ነው። ስለዚህ ሁልጊዜ መልእክታችን ምንድን ነው? ማንም አይጥፋ፣ ድንጋይ ልብ ያላቸው ግን ወደ ለሰለሰ ልብ እንዲለወጡ አምላክ ይርዳልን።
ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ያው እንደምታውቁት ብዙ ጊዜ እናገራለሁ፣ ግን በኢትዮጵያ ውስጥ በተለይ አብዮት በነበረበት ዘመን የእግዚአብሔር ስም የተከለከለ ነበርና ብዙም የካደ ሰው ነበር። በዘመኔ ላልቻለሁ እንጂ ክጄ አላውቅም እግዚአብሔርን። ግን ከጊዜ በኋላ ግን የእግዚአብሔርን ኃይልና ጉልበት እያወቅኩ መጥቻለሁ እና ብዙ ጊዜ እግዚአብሔርን አመሰግናለሁ። በትንሹ ነበር። አሁን አሁን ግን የሚሰማኝ ስሜት አለ። እኛ ልባችን ከከፈትንና ከፈቀድን እግዚአብሔር ብዙ ነገር በእኛ ላይ ማካሄድ እንደሚችል ተምሬያለሁ። ሲፈጥረን በመልካም ነገር ስለፈጠረን ለክፋት ልቦናችንን ካላዘጋጀነው በስተቀር በዚህ ምድር ላይ የሚያዳግተን ነገር እንደሌለ በእግዚአብሔር ተምሬያለሁ። በእውነት ነው የምነግራቸው። ይሄንን ሁን ያልነው ነገር መሆን እንደሚችል ምናልባት ከመጽሐፍ ቅዱስ መጥቀስ ባልችል እንኳን በእኔ ሕይወት ተሞክሮ እያየሁት ነውና ይሄን አጋጣሚ ተጠቅሜ እንደ አንድ ክርስቲያን፣ እንደ አንድ የኦርቶዶክስ ተከታይ የምነግራችሁ ምንም ነገር ከማድረጋችን በፊት በጸሎት ካመሰገንነው ጨለማውን መግፈፍ ተራራውን መግፋት እንደምንችል ተምሬያለሁና ክብር ለእግዚአብሔር ይሁን። ብዙዎቻችሁ ስለ ሀገራችን ተናግራችኋል። ሀገራችን በእርግጥ ታማለች፣ ግን ኢትዮጵያ የምትባለው ሀገር መፈጠሯና በታሪክ መኖሯ የሚታይ ነገር ነው። ዘመን ተቀይሮ እንደዚህ መብራት ባልነበረበት፣ ማይክሮፎን ባልነበረበት ዘመን እየተጸለየም እየተቀደሰም ኢትዮጵያ ኖራለች። ይሄ ከተፈጠረ በኋላም ለቅዳሴ ማይክሮፎኑን መብራቱን ሁሉ እየተጠቀምንበት ነው። በዛ ዘመን ያልነበረ በዚህ ዘመን የመጣ አዳዲስ ነገር እየተጠቀምን ነው። ምንም ያልነበራቸው አባቶቻችን ምንም ስልጣኔ ባልነበረበት ዘመን የጎደለ ነገር ቢኖር እንኳን ተቻችሎ መኖር ምን እንደሚመስል አሳይተውን አልፈዋል። በኢትዮጵያ ውስጥ እስልምና አለ፣ በኢትዮጵያ ውስጥ ክርስትና አለ፣ በኢትዮጵያ ውስጥ ሌላም ሃይማኖት አለ። ተቻችሎ መኖርን ለኢትዮጵያ ሕዝብ መስበክ በራሱ አለማወቅ ነው። ዛሬ እየተጠየቅን ያለነው እንቻቻል እያለ ነው። ምንም ያልነበራቸው አባቶቻችን በፍቅር እንዴት መኖር እንደሚቻል ሳይገዳደሉ በየቤተ መስጊዱ በየቤተ ክርስቲያኑ የየራሳቸውን እምነት አድርገው አኑረውልናል። ግን መጠቀም አቅቶን አሁን የደረስንበትን ዘመን ስታዩት እነሱ ሰርተውልን የሄዱትን ነገር ሁሉ ጠልተን፣ ራሳችንን ጠልተን፣ ከዓለም የሚለየንን ነገር ሁሉ ንቀን በምን አይነት ቅዠት ውስጥ እንዳለን ይታያል። እዚህ አሜሪካ መጥታችሁ ምን ሰራን፣ ምን እያደረግን ነው ብለን ራሳችን ነው መጠየቅ ያለብን። በሚደረጉ ድርጊቶች ተነስቼ ብዙ ማለት እችል ይሆናል። ዛሬ ግን ኢትዮጵያ እሱ አያስፈልጋትም። መስከን፣ ማሰብ፣ ረጋ ብሎ ሩቅ ማየት መቻል አለብን። ኢትዮጵያ ውስጥ የዘረኝነት ጋዝ ተረጭቷል። ሁሉም ሰው በኪሱ ውስጥ ክብሪት አለ። ማን ቀድሞ ይለኩሳት የሚለውን ካልሆነ በስተቀር አንዳችን የሚጠበቀው በአሁኑ ጊዜ ለእኔ የሚታየኝ ትዕግስት፣ አስተዋይነትና ሆደ ሰፊነት ነው። ይዋጣልን ለጎረምሳ እንጂ ለሀገር አይጠቅምም። ስለዚህ እንደተባለው ደግሞ እግዚአብሔር የአብዛኛዎቹን ቅን ልቦና ያላቸውን ፍጥረቶችን ያልና የኢትዮጵያ እድል ጨለማ አይደለም። ከዚህ በባሰ መከራ ውስጥ አልፈን ተሻግረን ወጥተናል። አሁንም እንሻገራለን። ክብር ለእግዚአብሔር ይሁን። ከዚህ መከራ ያወጣናል እና ይህን እድል ስለሰጠኸኝ በጣም ነው የማመሰግነው። በዚህ እድሜ ለሌላው ማሰብ የምችለውን መልካም ነገር በሌሎች ላይ ተጽዕኖ መፍጠር ከቻልኩ ብለህ ነውና ያደረግከው። በርታ፣ አንተን የሚከተሉ ለመፍጠር ሞክር። የሃይማኖት አባቶቼ እስከ ዛሬም እንደምታደርጉት የአብዛኞቻችን የተንገዳገደ ጸሎት ወደ ሌላ አቅጣጫ ሲወስደን እየጎተታችሁ አቆይታችሁናልና አሁንም በመልካም መንፈስ ሀገራችንን በመልካም እንድንረዳት የእናንተም እርዳታ ያስፈልገናል። ተከታዮቻችሁን በሙሉ ለመልካም ነገር እንዲዘጋጁ፣ ልባቸውን ቅን እንዲያደርጉ፣ እግዚአብሔር ልባችንን ቅን ካደረግን በሰከንድ ውስጥ መለወጥ እንደሚችል ምስክር ነኝ እኔ። እውነት እግዚአብሔር ይህን ማድረግ እንደሚችል የእኔ ጉልበት የእኔ መለመን አይደለም። እግዚአብሔር ማድረግ የፈለገው ነገር ስለነበር ነው። ልባችንን ካዘጋጀንለት መልካም ነገር ሊያደርግ የሚችል አምላክ ነው። ክብር ለሱ ይሁን። እግዚአብሔር ይስጥልኝ።